ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከአዋሽ 90.7 ኤፍኤም የአዲስ ዕለት መረጃዎቻችን ተጀምሯል። ወደዛው እንለፍ። ባንኮች ከከተማ ባለሀብቶች ይልቅ ለግብርና አልሚዎች ብድሮችን ማቅረብ አለባቸው ሲል የኢትዮጵያ ብሔራዊ ባንክ አሳሰበ። ያለዋዛ ነው።
ኢትዮጵያ ብልጽግናዬን ያረጋግጡልኛል ብላ ካሰበቻቸው የልማት ዘርፎች መካከል ግብርናና አነስተኛ ኢንተርፕራይዞች ቀዳሚ ተጠቃሾች ናቸው። በመንግስትም ሆነ በግሉ ባለሀብት ሰፋፊ መዋለ ነዋዮች በእነኚህ መስኮች እንዲፈስ ግፊት ጭምር ይደረጋል። ግብርናና አምራች ኢንተርፕራይዞችን በፋይናንስ መደገፍ ደግሞ የታለመው ሀገራዊ ውጥን እንዲሳካ ያስችላል ነው የተባለው። ነገር ግን ባንኮች ለግብርናው መስክና ለአነስተኛ የልማት ዘርፎች በቂ ብድር እያቀረቡ እንዳልሆነ ነው የኢትዮጵያ ብሔራዊ ባንክ ያስታወቀው። የብሔራዊ ባንኩ ገዢ ዶክተር ይናገር ደሴ ባንኮች ትልልቅ ካፒታል ካላቸው የከተማ አልሚዎች ወረድ ብለው ብድር መስጠት ይገባቸዋል ብለዋል። ሁኔታው እንዲቀየር ደግሞ በግብርና ዘርፍ ለተሰማሩ አልሚዎች ባንኮች ብድር ማቅረብ ይገባቸዋል ብለዋል።
አፈጻጸማችን በሁሉም መለኪያዎች አበረታችና ጥሩ ነው ሊባል ቢችልም አንዳንድ ጉዳዮችን በደንብ ልናያቸው የሚገቡ ናቸው። አንደኛው ከብድር አቅርቦት አንጻር እንደምታዩት በከፍተኛ መጠን ብድር ጨምሯል። ይሄ ብድር በአብዛኛው በትልልቅ ባለሀብቶች አካባቢ እና በከተማ አካባቢ የታጠረ ነው ብሎ መውሰድ ይቻላል። ይሄ ብድር ወደ ገጠር በተለይም በአነስተኛ ገቢ ላላቸው፣ መካከለኛ ገቢ ለሚተዳደሩ ሰዎች፣ ለአነስተኛ ኢንተርፕራይዞች ብድር መቅረብ መቻል አለ። በዚህ ረገድ የብድር ወደ ታችኛው ማህበረሰብ የማስፋት ስራ መስራት አንደኛውና መሰረታዊ ቁልፍ ጉዳይ ነው።
ሰፊውን የሀገሪቱን ሕዝብ የሚሸፍነውን የገጠሩን ማህበረሰብ የፋይናንስ ተደራሽ እንዲሆን ብርቱ ጥረት መደረግ አለበት ያሉት ዶክተር ይናገር ደሴ ሰፊውን ማህበረሰብ ወረድ ብሎ ተደራሽ ለማድረግ ደግሞ የሞባይል ባንክ አሰራርን ሁሉም ባንኮች ትኩረት ሊያደርጉበት እንደሚችሉ ጠቁመዋል።
የፋይናንስ ተደራሽነትን በተመለከተ ከዚህ ጋር የሚያያዝ ገጽታ አለው። ፋይናንስ ተደራሽነት ስንል እንግዲህ ዞሮ ዞሮ ያው በገጠር በተለይ ያለው ማህበረሰባችን አንድ ወይ ሁለት ወይ ሶስት የፋይናንስ አገልግሎት ተጠቃሚ መሆን አለበት፣ ወይ በመቆጠብ ወይ ብድር በማግኘት ወይ በሌላ መልክ። ቀላል ማይባል በብዙ ሚሊዮን የሚቆጠር ህዝባችን ከባንክ ጋር ያልተገናኘ ነው። አሁን ለመድረስ እየሞከርን ያለ ነው ወደ 65 67 ሚሊዮን የሚሆን ህዝብ የሞባይል ያለው ስለሆነ በሞባይል አማካይነት ለመድረስ ቴክኖሎጂው እድል ይሰጣል። በቅርቡ ቴሌብር ከሚሰጣቸው አገልግሎቶች ክፍያዎችን ከማሳለጥ ከመሳሰሉት ባሻገር የብድር አገልግሎት እንዲሰጥ፣ micro lending የምንለው የቁጠባ አገልግሎት እንዲሰጥ እና እንደዚሁም overdraft አገልግሎት እንዲሰጥ ተፈቅዶለታል። ይሄ ማለት በቴሌብር አማካይነት በቴክኖሎጂ ብዙ ተደራሽነትን ማሳካት የምንችልበት እድል ሰፊ ነው።
ሌላው የግልም ሆነ የመንግስት ባንክ ሊያተኩሩበት ይገባል የተባለው የህገወጥ የገንዘብ ዝውውርን መከላከል ነው። ባንኮች የዲጂታል ግብይትን በማበረታታት ህገወጥነትን በመከላከል ረገድ ሰፊ ኃላፊነት ያለባቸው መሆኑን ዋና ገዢው ተናግረዋል።
በዚህ ረገድ በቅርቡ የፍትህ ሚኒስቴር ባጠናው ጥናት መሰረት ያቀረባቸው ግኝቶች አሉ። በተለይ በማጭበርበር፣ ሀሰተኛ ሰነዶችን በማቅረብ፣ የሀሰተኛ የማንነት መታወቂያዎችን በማቅረብ እና በተደራጀም መልክ አንዳንድ ይዘት ያለው ሁኔታዎች ታይተዋል። የማጭበርበር፣ የስርቆ የመሳሰሉት። በእኛ በኩል በተቻለ መጠን ኢኮኖሚያችን የ cash ኢኮኖሚ በመሆኑ የጥሬ ገንዘብ ዝውውር አንዱ ለስርቆት፣ ለኮንትሮባንድ ያጋልጣል በሚል 2 ዓመት አካባቢ ብር ቀይረናል። ይህም ብር ስንቀይር አንዱ ዓላማ የነበረው ብዙ ገንዘብ በባንኮች አካባቢ እንዲሆን ለማድረግ እድል ይፈጥራል። ከሌሎች ጠቀሜታዎች ባሻገር ከኢኮኖሚው ውስጥ ያለው ገንዘብ በብዛት በመኖሩ ምክንያት ለስርቆ፣ ለማጭበርበር፣ ለኮንትሮባንድ እና ለሌሎች ህገወጥ ጥቅም ላይ እንዳይውል ገንዘቡን በብር መለወጥ ሂደት ውስጥ መሰብሰብ እንዲቻልና ከዛ በኋላ ተመልሶ ያለ ገደብ ደግሞ እንዳይወጣ መመሪያዎችን አስቀምጠናል። የጥሬ ገንዘብ ገደብ አስቀምጠናል። አንድ ሰው ከባንክ በጥሬ ገንዘብ ምን ያህል ያወጣል ገድበናል። አንድ ሰው ወይ አንድ company ጥሬ ገንዘብ እስከ ስንት ድረስ ቤቱ ውስጥ ወይም ድርጅቱ ውስጥ ማስቀመጥ እንዳለበት በህግ ገደብ አስቀምጠናል።
እንደ ሀገርም የጥሬ ገንዘብ ግብይት ባህልን ወደ ሌሎች ዘመናዊ አሰራሮች ማሻገር ይገባል ተብሏል። በዚህ ረገድ ደግሞ ከኢትዮ ቴሌኮም ጋር ሰፋፊ ስራዎችን መስራት ይቻላል ብለዋል የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴም።
በምርት ዘመኑ 13.4 ሚሊዮን ሄክታር መሬት በማልማት 400 ሚሊዮን ኩንታል ምርት ለማግኘት ትኩረት ተሰጥቶ እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። በግብርና ሚኒስቴር የእርሻና ሆርቲካልቸር ዘርፍ ሚኒስትር ደኤታ ዶክተር መለስ መኮንን እንደገለጹት በምርት ዘመኑ ምርታማነትን ለማሳደግ ከፌዴራል እስከ ቀበሌ ድረስ የእቅድ ውይይት በማድረግና ስልጠና በመስጠት ወደ ተግባር ተገብቷል ብለዋል። እስካሁን በተደረገው እንቅስቃሴ 12.8 ሚሊዮን ሄክታር መሬት ታርሶ ከዚህ ውስጥ 11.9 ሚሊዮን ሄክታር የሚሆነው በዘር ተሸፍኗል ብለዋል። ከዚህ ጎን ለጎን ግብርናውን ለማዘመን አርሶ አደሩ በተለምዶ ይጠቀሙ የነበረውን ባህላዊ የአስተራረስ ዘዴ ለመቀየር ወደ 2.8 ሚሊዮን ሄክታር መሬት በትራክተር ለማረስ ታቅዶ እስካሁን 2.44 ሚሊዮን ሄክታር የሚሆነውን ማሳካት ተችሏል ብለዋል። በኩታ ገጠም የአተራረስ ዘዴም 6.35 ሚሊዮን ሄክታር መሬት ታርሶ ከዚህ ውስጥ 5.37 ሚሊዮን ሄክታር የሚሆነው በዘር ተሸፍኗል ነው ያሉት። በመኸር እርሻ 1.19 ሚሊዮን ሄክታር መሬት በኩታ ገጠም የአስተራረስ ዘዴ ታርሶ እስካሁን 800 ሺህ ሄክታር የሚሆነው በስንዴ ዘር ተሸፍኗል ብለዋል ዶክተር መለስ። በበልግ እርሻም 2.38 ሚሊዮን ሄክታር መሬት ታርሶ 1.9 ሚሊዮን ሄክታር የሚሆነው በዘር የተሸፈነ ሲሆን ከዚህም ወደ 46 ሚሊዮን ኩንታል ምርት ለመሰብሰብ እየተሰራ መሆኑን ሚኒስትር ደኤታው መግለጻቸውን ከግብርና ሚኒስቴር ያገኘነው መረጃ ያመላክታል። የህብረተሰቡ ቅሬታ የሆኑ የመንገድ መሰረተ ልማቶችን ማጠናቀቅ የ2015 ዓ.ም ትኩረት መሆኑን የአዲስ አበባ መንገዶች ባለስልጣን ገለጸ። የባለስልጣኑ ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ግንባታቸው የተጓተቱና የህብረተሰቡ ቅሬታ ምንጭ የሆኑ የመንገድ ግንባታዎች ለማጠናቀቅ ግብ መቀመጡን ተናግረዋል። በዚህም ግንባታው በ3 ዓመት ይጠናቀቃል ተብሎ ሳይጠናቀቅ 5 ዓመታት ያለፈው የቃሊቲ ቱሉ ዲምቱ መንገድ ፕሮጀክት ትልቁ ትኩረት ከተሰጣቸው ቀዳሚው ነው ተብሏል። በብድር አለመለቀቅ የዘገየው ይህ መንገድ በ2015 ዓ.ም በራስ አቅም ተጠናቆ ለአገልግሎት እንዲበቃ ለማድረግም እንደሚሰራ ዋና ዳይሬክተሩ ተናግረዋል። በዓመቱ እንዲጠናቀቁ ከሚደረጉት ውስጥ የኮተቤ ካራ መንገድ ፕሮጀክት እንደሚገኝበትም ተመላክቷል። እንደ ዋና ዳይሬክተሩ ገለጻ በ2015 ዓ.ም ግንባታቸው የተጀመሩ 25 የመንገድ ፕሮጀክቶችን ለማጠናቀቅም ታቅዷል። ይህ በእንዲህ እንዳለ አዲስ የሚጀመሩ የመንገድ ፕሮጀክቶች እንደሚኖሩም ኢንጂነር ሞገስ ጥበቡ ተናግረዋል ሲል የዘገበው ኤፍቢሲ ነው። ኢትዮጵያ የምጣኔ ሀብቷን ለማሳደግ ካቀደችባቸው ዘርፎች አንዱ ቱሪዝም መሆኑ ይታወቃል። ቱሪዝሙን ለማዘመንና የተሻለ ገቢ እንዲያስገኝ ደግሞ የዘርፉ ከቴክኖሎጂ ጋር መጣመር አይነተኛ መፍትሄ መሆኑ ተገልጿል። ይህንን እውን ለማድረግ ያግዛል የተባለ የቴክኖሎጂና ቱሪዝም ሳምንት በኦሮሚያ ቱሪዝም ኮሚሽን አዘጋጅነት በአዲስ አበባ ተጀምሯል። በቦታው ተገኝቶ የነበረው ባልደረባችን ያሬድ እንዳሻው ተከታዩን አዘጋጅቷል፣ እንደሚከተለው ይቀርባል።
በኦሮሚያ ቱሪዝም ኮሚሽን አዘጋጅነት ለ4 ቀን የሚቆይ የቱሪዝምና የቴክኖሎጂ ሳምንት ይፋ ሆነ። መርሃ ግብሩ በሚቀጥሉት ተከታታይ 4 ቀናት ቱሪዝምና ቴክኖሎጂ ያላቸውን ግንኙነት ይፋ ለማድረግ እንደሚረዳ ተገልጧል። በጉዳዩ ዙሪያ ከአዋሽ ራዲዮ ጋር ቆይታ ያደረጉት የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነጋ ወዳጆ እንደገለጡት በዲጂታል ቴክኖሎጂ በክልሉ ያለውን ሰፊ የቱሪዝም ሀብት ኮሚሽኑ ሲያስተዋውቅ እንደነበር ገልጠው የዚህ መድረክ ዓላማም ቱሪዝምን በቴክኖሎጂ ማስተዋወቅ ነው ብለዋል።
ይሄ የቱሪዝምና ቴክኖሎጂ ሳምንት ይባላል። ዓላማው ያው ቴክኖሎጂ ከተጠቀምንበት ብዙ ነገሮችን መለወጥ የሚችል ትልቅ መድረክ ነው እና የቴክኖሎጂ መድረኮችን በመጠቀም ቱሪዝሙን በስፋት ስናስተዋውቅ ቆይተናል እና ኦሮሚያ ቱሪዝም ኮሚሽን ደግሞ በክልሉ ያለውትን ሰፊ የቱሪዝም ሀብቶች ቴክኖሎጂ መድረኮችን የዲጂታል ቴክኖሎጂ መድረክን በመጠቀም ሲያስተዋውቅ ቆይቷል። ያ ብቻውን በቂ አይደለም፣ ግን ተጨማሪ ሌሎች አማራጮችን መጠቀም ስለሚያስፈልግ ጉግል Arts ና Culture እንጠቀማለን። ጉግል ማለት ያው ሁሉም ሰው ያለበት ቦታ ስለ አንድ ነገር ለማወቅ ሲፈልግ የሚነካካው ነገር ጽሁፍ ያንን። ስለዚህ የተሳሳተ መረጃም ሰዎች ያስገባዋል። አንተ ግን ትክክለኛው መረጃ ስትናገር ስለ ራስህ፣ ስለ አንተ መናገር ያለብህ አንተ ስለሆንክ ስለዚህ ህዝብ ባህል፣ ታሪክ፣ ማንነት፣ አኗኗር ያሉት ሀብቶች መናገር ያለብንን ተናገረን። ስለዚህ በጉግል Arts ና Culture ላይ አውጥተናል ማለት ነው እና አሁን ዋናው አላማው ምንድነው? በቴክኖሎጂ መድረኮችን በመጠቀም ቱሪዝሙን ማስተዋወቅ ነው ማለት ነው። 4 ቀን ይቆያል። ከዛሬ 4 ነው የጀመረው፣ ነሐሴ 4፣ ከነሐሴ 7 እስከ ቅዳሜ ይቀጥላል ማለት ነው።
በመርሃ ግብሩ ላይ ከ50 በላይ አስጎብኚ ድርጅቶችና የመተግበሪያ አልሚ ድርጅቶችም እንደሚሳተፉበት አቶ ነጋ ገልጠዋል።
አሁን እንግዲህ እስከ 50 አካባቢ ድርጅቶች አሉ። አሁን currently እነዚህ የአስጎብኚ ድርጅቶች አሉ፣ ከ application develop ያደረጉ ተቋማት አሉ። ከእነሱ ጋር ሆነው እነሱ የራሳቸውን ምርቶቻቸውን አገልግሎቶቻቸውን ያስታውቃሉ። እንግዲህ ጎብኚዎች ደግሞ እየመጡ እያዩ ነው ያሉ። በፌዴራል ደረጃ የተያዙ አሉ። በክልሉ መንግስት አቅም የሚሰሩ ነገሮች አሉ። እነሱ ተጠናክረው ይቀጥላል። የወንጪና ደንዲ ፕሮጀክትን እንደ ዋናነት ብናነሳ፣ አዋሽ አካባቢ ያለውንም ስራ ብናነሳ በትልቁ የሚነገር ነገር ነው። ይህም ደግሞ ትልቅ ለውጥ ያመጣል ብለን እናስባለን። ለኢኮኖሚ የሚሰጠው ጠቀሜታ ትልቅ ነው ማለት ነው።
የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ኢፈባስ አብዱልዋሃብ በበኩላቸው መድረኩ ቱሪዝም ያለ ቴክኖሎጂ ማደግ እንደማይችል ማሳያ እንደሆነ ተናግረዋል።
ነኝ። ቱሪዝምና ቴክኖሎጂ ሳምንት ብለን የጀመርነውን የ4 ቀን በተለያዩ ዝግጅቶች የሚዘጋጅ ሳምንት ነው። ቱሪዝምና ቴክኖሎጂ በሚባል የተሰየመ ነው። ዛሬ በክቡር ፕሬዚዳንት አቶ ሽመልስ አብዲሳ በተገኙበትና የተለያዩ ሚኒስቴሮች፣ የቱሪዝም ሚኒስቴር እና የቢሮ ኃላፊዎች በተገኙበት የተጀመረ ደማቅ የኤግዚቢሽን፣ የፎቶና የቪዲዮ ኤግዚቢሽን እንዲሁም የቱሪዝም እና ቴክኖሎጂ ሳምንት ነው ማለት ነው። ይሄ የቱሪዝምና የቴክኖሎጂ ሳምንት ጠቀሜታው በጣም የበርካታ ዘርፈ ብዙ ጠቀሜታ ያለው ነው። አንዱ ቱሪዝም ያለ ቴክኖሎጂ ሊያድግ አይችልም።
አቶ ኢፈባስ አክለውም ይህ የቴክኖሎጂና የቱሪዝም ሳምንት መከበሩ የቱሪዝም መዳረሻዎችን ከቴክኖሎጂ ጋር የማዛመድ ችግሮች በሀገራችን በስፋት ስለሚስተዋል ይህንንም ለመቅረፍ መርሃ ግብሩ ትልቅ ድርሻ እንዳለው ገልጠዋል።
ሀገራችን ውስጥ አሁን እንደሚታየው አንድ ቱሪስት ከውጭ ሀገር ገና ሳይመጣ፣ ወደ ኢትዮጵያ ሳይመጣ እዛው ሀገር ሆኖ የሚያስፈልገውን የሚቆይበትን ቀናቶች፣ accommodation፣ ሆቴል የት transportation ምን አይነት እንደሚጠቀም፣ ዋጋው ስንት እንደሆነ ምናምን እዛው ጨርሶ ነው መምጣት ያለበት። እና ሀገራችን ደግሞ አለን፣ የቱሪዝሙ center መዳረሻዎቹን አለን፣ የለሙ መዳረሻዎች አለን። ግን ከዚህ ከቴክኖሎጂ ጋር፣ ከዘመናዊ ቴክኖሎጂ ጋር የማራመድ ችግር ላይ ግን ችግሮች ይታዩ ነበረ። ያን ችግር ከመቅረፍ አንጻር ከፍተኛ እንትን አለው። ቱሪዝሙን information በ online ም በምን አሁን ዛሬ የምታየው ብዙ application ኖች ይመረቃሉ። የቱሪዝም hackathon ይካሄዳል በዚሁ ሳምንት። ከቱሪዝም ፖሊሲዎች ጋር የተያያዙ፣ ቱሪዝም ከቴክኖሎጂ ጋር ያለው፣ ቱሪዝም ከሚዲያ ጋር ያለው፣ ቱሪዝም ከሎጂስቲክ ጋር ያለው፣ እንደዚህ እንደዚህ አይነት ነገሮች በ summit በአራቱም ቀን ይካሄዳሉ እና በጣም በርካታ ጠቀሜታ ያለው፣ ፋይዳ ያለው ዝግጅት ነው የተዘጋጀው ማለት ነው።
በመርሃ ግብሩ መክፈቻ ላይ ተገኝተው ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ኮሚሽኑ በክልሉ የሚገኙ የቱሪዝም መዳረሻዎችን የማስተዋወቅ ስራ በስፋት እየሰራ እንደሚገኝ ገልጠው የክልሉ መንግስት በቱሪዝም መዳረሻዎች አካባቢ የሚስተዋሉ የጸጥታ ችግሮችንና የመሰረተ ልማት ችግሮችን ለመቅረፍ እየሰራ እንደሚገኝ ተናግረዋል።
ኢትዮጵያና ህንድ በትምህርት ዘርፍ የፈጠሩት ትስስር ለሀገራቱ ግንኙነት መጎልበት ከፍተኛ ሚና እያበረከተ መሆኑ ተገለጸ። ኢትዮጵያና ህንድ በትምህርት ዘርፍ የፈጠሩት ትስስር ለሁለቱ ሀገራት ግንኙነት መጎልበት ከፍተኛ ሚና እያበረከተ እንደሚገኝ በኢትዮጵያ የህንድ አምባሳደር ሮበርት ሼትኪንቶንግ ገለጹ። የህንድ ቴክኖሎጂ ኢንስቲትዩት ሩርኪ ከአራት የመንግስት ዩኒቨርሲቲዎች ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት መፈራረሙም የተገለጸው። ኢንስቲትዩቱ 175ኛ የምስረታ በዓሉን ከቀድሞ ኢትዮጵያውያን ተማሪዎቹ ጋር በአዲስ አበባ አክብሯል። በኢትዮጵያ የህንድ አምባሳደር ሮበርት በዚህ ወቅት በርካታ የህንድ ምሁራን በኢትዮጵያ በማስተማር ስራ ላይ በመሳተፍ የትምህርት ዘርፉን ለመደገፍ የበኩላቸውን ድርሻ እየተወጡ መሆኑን ገልጸዋል። ይህም በሁለቱ ሀገራት ያለውን የቆየ የሁለትዮሽ ግንኙነት በማጠናከር ረገድ ጉልህ ሚና መጫወቱን ገልጸዋል። በአሁኑ ወቅትም 1500 ያህል ህንዳውያን ፕሮፌሰሮችና መምህራን ከ40 በላይ በሚሆኑ ዩኒቨርሲቲዎች በምርምርና ማስተማር ስራ ላይ እንደሚገኙ አንስተዋል። ለሁለቱ ሀገራት ግንኙነት ትምህርት አሁንም አስፈላጊ መሳሪያ ነው ያሉት አምባሳደሩ በህንድ ነጻ የትምህርት ዕድል ተጠቃሚ የሆኑ ኢትዮጵያውያን ለሁለቱ ሀገራት ግንኙነት መጎልበት ከፍተኛ ሚና ማበርከታቸውንም አንስተዋል። የህንድ ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር ፕሮፌሰር ማኖራንጃን ኢንስቲትዩቱ ከአራት የኢትዮጵያ ዩኒቨርሲቲዎች ጋር በትምህርትና ስልጠና ዘርፍ በትብብር ለመስራት ስምምነት ማድረጉን ገልጸዋል። በቀጣይም ከሌሎች የኢትዮጵያ ዩኒቨርሲቲዎች ጋር በተለያዩ የትምህርት ዘርፎች በትብብር ለመስራት የጀመረውን ስራ አጠናክሮ እንደሚቀጥልም አረጋግጠዋል። ኢንስቲትዩቱ የኢትዮጵያ ተማሪዎችን በማስተማር ከፍተኛ አስተዋጽኦ እያደረገ መሆኑን የቀድሞ የኢንስቲትዩቱ ተማሪዎች ገልጸዋል። በዓለም አቀፍ ደረጃ ግንባር ቀደም ከሚባሉ የቴክኖሎጂ ምርምር ተቋማት መካከል የሚጠቀሰው የህንድ ቴክኖሎጂ ኢንስቲትዩት ሩርኪ የኢትዮጵያ የትምህርት ስርዓትን ለመደገፍ ከወለጋ፣ ሀረማያ፣ ጎንደርና አምቦ ዩኒቨርሲቲዎች ጋር የመግባቢያ ስምምነት ተፈራርሟል። ኢንስቲትዩቱ ከ57 የዓለም አገራት የተውጣጡ ተማሪዎችን እያሰለጠነ እንደሚገኝም የኢዜአ ዘገባ ያመለክታል። በዓለም አቀፍ ደረጃ የካንሰር ህሙማኖች ቁጥር እየጨመረ ከመምጣቱ ጋር ተያይዞ የኢትዮጵያ መንግስት ለጉዳዩ ትኩረት ሊሰጠው ይገባል ተብሏል። ዳኛቸው መላኩ።
በሰውነት አካል ውስጥ ከቁጥጥር ውጭ በሆነና ባልተለመደ ህዋስ በመባዛት ምክንያት የሚከሰተው የካንሰር በሽታ ኢትዮጵያ ላይ አስጊነቱን ጨምሯል። የዘርፉ ተመራማሪዎች እንደሚሉት በአንድ የሰውነት ክፍል የምትገኝ አንዲት ህዋስ ከጤናማው ከተለመደው የተፈጥሮ የመራባት ቁጥጥር ውጭ በመሆን መልኩን ሲያሳድግ ካንሰር እንደሚባል ይናገራሉ። ለካንሰር የሚያጋልጡ የተለመዱ ምክንያቶች እርጅና፣ ሲጋራ ማጨስ፣ ለፀሐይ ብርሃን ጨረር መጋለጥ፣ አልኮል መጠጣትና የኢስትሮጅን ሆርሞን መብዛት ተጠቃሽ እንደሆኑ መረጃዎች ያመላክታሉ። ታዲያ ይህንን አስከፊ በሽታ ለመከላከል የተለያዩ የዓለማችን የዘርፉ ተመራማሪዎች ጥረት ቢያደርጉም ሙሉ ለሙሉ ማዳንና መቆጣጠር እንዳልተቻለም አሁን ላይ ያሉ መረጃዎች ይጠቁማሉ። የካንሰር በሽታን ለመከላከል በኢትዮጵያ ያሉ የጨረር ሕክምና ማዕከል ሁለት መሆናቸው ህሙማኑን ለማዳን አስከፊ ደረጃ ላይ እያደረሰው እንደሆነ ባለሙያዎች ይገልጻሉ። የኢትዮጵያ ካንሰር አሶሲዬሽን ከክፍለ ሀገር መጥተው በአዲስ አበባ ጥቁር አንበሳ ሆስፒታል ሕክምና የሚያደርጉ የካንሰር ህሙማኖች ለችግርና ለእንግልት እየተጋለጡ በመሆኑም እርዳታ የሚያደርግላቸው ታማሚዎችና አስታማሚዎች የበሽታውን አስከፊነት እንዲህ ሲሉም ይገልጹታል።
አየለች ብሩ ከደአ ግንብቹ። ጡቴን አመመኝ። በቃ የባህል መድኃኒት ስጠቀም ቆዩኝ። አሁን መዳን ይቻላል፣ ጥቁር አንበሳ ብትሄጂ ተባለ። Refer ተጣፈልኝ። Refer ሲጻፍልኝ መጣሁኝ። መጥቼ እንዱ በየበረንዳው ጥቁር አንበሳ ቀጠሮ ሲያበዙብኝ በቃ እዛ ውስጥ ቁጭ ብዬ እያለቀስኩ እያለቀስኩ አሁን ዶክተር ቤዛን አገኘው። መጠለያ ያለ ነው ይዤሽ ልግባ አለችኝ። እሺ አልኩኝ። ኧረ ይሄ በሽታ ይተላለፋል አለው ስላት አይተላለፍም መዳን ይቻላል አለችኝ። አበረታችኝ። መጣሁኝ። ስመጣ በቃ ምሳም ሰጠችኝ፣ ሳሙና ተሰጠኝ፣ ሁሉ ነገር ተስተካከለልኝ፣ ምግብ ተሰጠኝ፣ አልጋ ተሰጠኝ፣ አንሶላም ተቀየረልኝ። በቃ ተንከባክባ እስካሁን ድረስ ይኸው ኬሞ ታዞልኝ እየተጠቀምኩ ነው ያለ። አሁን እዚህ ከመጣሁ አሁን እየደረቀልኝ ለውጥ እያለው ነው። በፊት ይደማል፣ ይመግላል፣ ልብሴ በየቀኑ ይበሰብሳል። አሁን ለውጥ አለው። በጣም እግዚአብሔር የተመሰገነ ይሁን። ይህም ድርጅት የተመሰገኑ ይሁኑ። ይንከባከቡናል። በጣም ነው የሚንከባከቡን። ይኸው መዳን ላይ ነው ያለሁት።
እሺ፣ ስሜ ፋንታ ይባላል። የመጣሁት ከደሴ ነው። የታመመችው እናቴ ናት። እናቴን ለመርዳት ነው የመጣሁት እና ከጀመራት 2012 ላይ ነው ህመሙን ያወቀችው። የበሽታው አስከፊነት ምን መሰለህ፣ አሁን ብዙ ሰው ስለ ካንሰር ክፉ አመለካከት ነው ያለው። በቃ ካንሰር ከተባለ ገዳይ ነው። እናቴም ስትመጣ አሁን መጀመሪያ ላይ ጨረር ተብሎ ጨረር እንትን ስትባል እንዳትሄድ ነው ሁሉም ሰው የመከራት። ከሄድሽ ትሞቻለሽ በቃ። እኔ ግን መምጣት እንዳለባት ነው እንትን ያልኩት። እኔ ተስፋ አልቆርጥም ከታከመች እንደምትድን። መጀመሪያ ሲጀምራትም ጥሩ ደረጃ ላይ ነበር ስትመጣ ማለት ፈሳሽ አየች፣ ሌላ ነገር የለውም ናው የማህፀን ነው። ፈሳሽ ሲጀምራት ሄደች። በግል ነው sample ምናምን የሰጠችው። ከዛ ካንሰር እንደሆነ ተነገራት። ያኔ ደግሞ እንትን ኮሮና ነበረ፣ ጥቁር አንበሳም ዝግ ነበር። ሪፈራል ሆስፒታል ደሴ chemo መውሰድ እንደምትችል ተነገራት። Chemo ቀጥታ ወሰደች። እግዚአብሔር ይመስገን ወዲያው ፈሳሹ ቆመላት። ደህና ነች። Chemo ከወሰደች በኋላ ጤነኛ ነች። በቃ አሁን ትንሽ ግን ጨረሩን ስትወስድ የጎንዮሽ እንትኖች አሉ፣ የድካም ስሜት አለ፣ የምግብ መቀነስ ነገር አለ። እሱ እሱ ነው እንጂ እግዚአብሔር ይመስገን ደህና ነች። ማንም ሰው ከታከመ እንደሚድን እኔ ማስተላለፍ እፈልጋለሁ።
የኢትዮጵያ ካንሰር አሶሲዬሽን መስራችና የቦርድ አባል ወይዘሮ የአይን አበባ ብርሃን ከ20 ዓመት በፊት የካንሰር ታማሚ ሆነው እንደዳኑ ገልጸው ሕክምናውን ለመውሰድ ከክፍለ ሀገር መጥተው ለችግርና ለእንግልት የሚጋለጡ ስላሉ እነሱን በመለየት እገዛ እያደረግንላቸው ስለሆነም መንግስት ለጉዳዩ ትኩረት ሰጥቶት ሊሰራ ይገባል ሲሉም ተናግረዋል።
በምናቋቁምበት ጊዜ ይሄ እዚህ ላይ ደርሰን ሳይሆን ለህዝቡ ግንዛቤ ማስጨበጥ ነበር ስራችን። ያቋቋምነው በሽተኞች ነን። በዚህ ህመም ታመን የዳን ሰዎች ነን ያቋቋምነው እና ምንድነው ህመሙን ስቃዩን ስላየን ይሄንን ሌሎች እንዳያልፉበት ለመታከም ራሱ ብዙ ስቃይ አለው፣ ራሱን የቻለ ብዙ ውጣ ውረድ ስላለው ነው እና ብዙ ረዳቶችም አግኝተናል። አሁን ከግንዛቤ ማስጨበጥ ከማስተማር አልፈን ይኸው መንከባከብ ጀምረናል። ከክፍለ ሀገር የመጡ ሰዎች ሕክምናውን ለመውሰድ ድንጋይ ላይ ተኝቶ ተለምኖ የሚወሰድ አይደለም። ሕክምና በጣም ከባድ ነው። ስለዚህ ይህን ማዕከል ለማቋቋም ተነሳን። እንረዳለን፣ ግን አሁንም ከፍ ያለ ቦታ አድርገን ብዙ ሰው የመርዳት አላማ አለ። ግን የምታውቁት ነው፣ እንትኑን facility ውን ለማድረግ ቤት ቦታ ምን ይጠይቃል። ያ ነው እንጂ ብዙ በሽተኞች አሉ። ህመሙም እየከበደ ነው ያለው፣ እየበዛ ነው፣ እየታወቀም ነው።
የካንሰር በሽታን ለመከላከል ሙሉ ለሙሉ ባይቻልም ቅድመ ጥንቃቄዎችን በማድረግ የበሽታውን አስከፊነት መቀነስ እንደሚቻል የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የውስጥ ደዌና የካንሰር ሕክምና ስፔሻሊስት ዶክተር ማቴዎስ አሰፋ ተናግረው መንግስት የካንሰር ሕክምና ማዕከላትን ሊያስፋፋ ይገባል ሲሉም ተናግረዋል።
ካንሰር ሙሉ ለሙሉ መከላከል አይቻልም። የተወሰኑ የካንሰር አይነቶችን መከላከል እንችላለን። የማህፀን ጫፍ ካንሰር human papilloma virus በሚባል የሚከሰት ነው። ይሄ ለተማሪዎች ክትባት በትምህርት ቤቶች ይሰጣል። በሀገራችንም በትምህርት ቤት ደረጃ መሰጠት ከጀመረ 1-2 ዓመት አልፎታል። ይሄንን ነገር ተማሪዎች እንዲወስዱ በማድረግና በማስተማር የማህፀን ጫፍ ካንሰርን መቀነስና ማስቀረት ይቻላል። መንግስት ያው ባለው አቅሙ ያው በተለያዩ ቦታዎች የካንሰር ሕክምና ማዕከላትን እያስፋፋ ነው። አሁንም ቢሆን ግን በቂ አይደሉም። ምክንያቱም የጨረር ሕክምና ለምሳሌ በአሁኑ ሰዓት ከአዲስ አበባ ውጭ በጅማ ብቻ ነው ያለው። በሀገራችን ምናልባት ቢያንስ 10 ወይም 20 የጨረር ሕክምና ማዕከላት ያስፈልጋሉ። በትክክለኛው በሰዓቱ ሕክምና ሰጥቶ ታካሚዎችን ለማዳን ከተፈለገ እና መንግስትም አቅሙ በፈቀደ መጠን እነዚህን የሕክምና facility ዎች ማሟላት፣ የሕክምና ግብዓቶች ማሟላት፣ የጨረር ሕክምና ማሽኖችን ማሟላት እና ተጨማሪ ስልጠና የሚያስፈልጋቸውን ስልጠናዎችን መደገፍ እጅግ በጣም አስፈላጊ ነገር ነው።
እንደ ዓለም አቀፍ ጤና ድርጅት WHO ገለጻ በዓለም አቀፍ ደረጃ ከፍተኛ ቁጥር አዲስ የሚያዙ ሰዎች የተመዘገበባቸው የካንሰር አይነቶች የጡት ካንሰር 2.26 ሚሊዮን፣ የሳንባ ካንሰር 2.221 ሚሊዮን፣ የቆዳ ካንሰር 2.2 ሚሊዮን፣ የሆድ ካንሰር 1.9 ሚሊዮን መሆናቸውንም ይፋ አድርጓል።
በቄለም ወለጋ ዞን በርካታ የአሸባሪው ሸኔ ቡድን ታጣቂዎች መደምሰሳቸው ተገለጸ። በቄለም ወለጋ ዞን በተለያዩ ወረዳዎችና ቀበሌዎች በተደረገ የተጠናከረ ዘመቻ በርካታ የአሸባሪው ሸኔ ቡድን ታጣቂዎች መደምሰሳቸው ተገልጿል። በቀጠናው የሚገኘው ክፍለ ጦር እየወሰደ ባለው እርምጃ ብዛት ያላቸው የአሸባሪው ሸኔ ታጣቂዎች ከመደምሰሳቸው ባሻገር የቡድኑ አመራሮችን ጨምሮ አምስት ታጣቂዎች መማረካቸውን የክልሉ ክፍለ ጦር ዋና አዛዥ አስታውቀዋል። ክፍለ ጦሩ ባደረገው የተጠናከረ የአሰሳ እርምጃ የሽብር ቡድኑ ለጥፋት ይጠቀምባቸው የነበሩ አምስት ሙሉ ትጥቅ፣ 310 የክላሽ ጥይት፣ ሁለት የጭስ ቦምብ፣ 15 የጥይት መጋዘንና በርካታ ወታደራዊ ንብረቶች ተማርከዋል ብለዋል። ካራካይ በተባለው ቦታ በተደረገው ውጊያ ላይም በርካታ የሽብር ቡድኑ አባላት ሙትና ቁስለኛ ሆነዋል ያሉት የአሰሳ ዘመቻው ተጠናክሮ እንደሚቀጥልም ዋና አዛዡ መግለጻቸውን ከኢፌድሪ መከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከህንድ የውጭ ጉዳይ ሚኒስትር ዶክተር ጃይሻንካራ ሱብራህማንያም ጋር የሁለትዮሽ ግንኙነትን ማጠናከር በሚቻልበት ሁኔታ ላይ ውይይት አድርገዋል። ሁለቱ ወገኖች በቀጠናዊ ጉዳዮች ላይም ሀሳብ ተለዋውጠዋል። ዶክተር ኤርጎጌ በውይይቱ ወቅት ኢትዮጵያና ህንድ የረጅም ጊዜ ታሪካዊ ግንኙነት እንዳላቸውና ግንኙነቱን በሁሉም መስክ ተጠናክሮ መቀጠሉን አንስተዋል። በኢትዮጵያ ያለውን አሁናዊ ሁኔታ በተለይም መንግስት እያደረገው ያለውን ሁሉን አቀፍ የሰላም ግንባታ ጥረት በተመለከተም ለውጭ ጉዳይ ሚኒስትሩ አብራርተዋል። ህንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እያራመደችው ያለውን መርህንና ሀቅን መሰረት ያደረገ አቋም ሚኒስትሩ አድንቀዋል። የታላቁ ህዳሴ ግድብን በተመለከተም በአፍሪካ ህብረት አስተባባሪነት የተጀመረው የሶስትዮሽ ድርድር ጥረት መቀጠል ላይም መንግስት ጽኑ አቋም እንዳለው ገልጸዋል። የህንድ የውጭ ጉዳይ ሚኒስትር ዶክተር ጃይሻንካራ ሱብራህማንያን በበኩላቸው በንግድ፣ በኢንቨስትመንት፣ በትምህርትና በአቅም ግንባታ መስኮች እያደገ የመጣውን የኢትዮ ህንድ ዘርፈ ብዙ ግንኙነትም አድንቀዋል። ይህ የሁለትዮሽ ትብብር ለጋራ ጥቅም መጎልበት በዓለም አቀፍ ደረጃም ተጠናክሮ እንዲቀጥል ጥረት እንደሚያደርጉ ሚኒስትሩ መግለጻቸውን በኒው ዴልሂ የኢትዮጵያ ኤምባሲ መረጃ ያመለክታል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ባካሄደው ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤው እኩል ደረጃ ያላቸው አራት ከተሞች የክልሉ ዋና ከተሞች እንዲሆኑ አጸደቀ። ለምክር ቤቱ የቀረበው የብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ ሰፊ ውይይት ከተደረገበት በኋላ አዋጁ በአብላጫ ድምጽ ጸድቋል። በአዋጁ መሰረት ቦንጋ ከተማ የክልሉ ርዕሰ መስተዳደርና የፖለቲካ መቀመጫ፣ ሚዛን አማን የዳኝነት አካል መቀመጫ፣ ተርጫ የክልሉ ምክር ቤት መቀመጫ እንዲሁም ቴፒ የክልሉ የብሔረሰቦች ምክር ቤት መቀመጫ እንዲሆኑ ነው የተወሰነው። የክልሉ ዋና ከተሞች አራት እንዲሆኑ የተደረገው ፍትሐዊ የኢኮኖሚ እድገትን ለማረጋገጥ እንዲቻል መሆኑም ተገልጿል። ኢትዮጵያና የዓለም ባንክ የ165.2 ሚሊዮን ዶላር የእርዳታና የብድር ስምምነት ተፈራረሙ። የመሬት መራቆትን በመቀነስ ምርታማነትን ለሚያሻሽል ዘላቂ የመሬት አያያዝ ፕሮግራም ማስፈጸሚያ የሚውል የ165.2 ሚሊዮን ዶላር የእርዳታና የብድር ስምምነት በኢትዮጵያ መንግስትና በዓለም ባንክ መካከል በበይነ መረብ በተካሄደ ስነ ስርዓት ተፈረመ። ዘላቂ የመሬት አያያዝ ፕሮግራሙ በአማራ፣ በኦሮሚያ፣ በትግራይ፣ በደቡብ ብሔሮች ብሔረሰቦችና ህዝቦች፣ በደቡብ ምዕራብ ኢትዮጵያ፣ በሲዳማ፣ በቤንሻንጉል ጉሙዝና በጋምቤላ ክልሎች በ170 ወረዳዎችና በ217 ተፋሰሶች ተግባራዊ የሚደረግ ነው። ፕሮግራሙ ዘላቂ የመሬት አያያዝ ስራዎችን ወጥና ተደጋጋፊ በማድረግ እንዲሁም ውጤታማ የተፈጥሮ ሀብት አጠባበቅና አጠቃቀም ልምዶችንና ስርዓትን በማስፋፋት በ789 ሺህ ቤተሰቦች ውስጥ የታቀፉ 4 ሚሊዮን ወገኖችን ተጠቃሚ ያደርጋል። ፕሮግራሙ በተቀናጀ የተፋሰስ ልማት፣ በመሬት አያያዝ ዙሪያ የማህበረሰብና የተቋም ግንባታ፣ በተቀናጀ የመሬት አጠቃቀም እቅድ፣ በአርሶ አደሩ የይዞታ ማረጋገጫ ሰርተፊኬት አሰጣጥና በፕሮጀክት አስተዳደር ላይ ትኩረት ሰጥቶ የሚሰራ ነው። በዚህም በአየር ንብረት ለውጥ ሳቢያ ለድርቅ ተጋላጭ የሆኑና ዝቅተኛ ገቢ ያላቸው አርሶ አደሮችን ኑሮ ለማሻሻል ዘርፈ ብዙ ተግባራትን ያከናውናል። ከ Green Climate Fund ተገኝቶ በዓለም ባንክ በኩል ተግባራዊ ከሚደረገው የ165.2 ሚሊዮን ዶላር ዘላቂ የመሬት አያያዝ ፕሮግራም በጀት ውስጥ 58 ሚሊዮን ዶላር የሚሆነው በእርዳታ የተገኘ ሲሆን 107 ሚሊዮን ዶላር የሚሆነው ደግሞ በረጅም ጊዜ የሚከፈል እጅግ ቀላል ብድር መሆኑም ታውቋል። ስምምነቱ በኢትዮጵያ በኩል የገንዘብ ሚኒስቴር የኢኮኖሚ ትብብር ዘርፍ ሚኒስትር ዴኤታ ወይዘሮ ሰመሪታ ሰዋሰው፣ በዓለም ባንክ በኩል ደግሞ Green Climate Fund በመወከል አቶ አሳይ ለገሰ መፈራረማቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። በጋምቤላ ክልል ከደቡብ ሱዳን በመጡ ታጣቂዎች በተፈጸመ ጥቃት የሁለት ሰዎች ሕይወት ያለፈ ሲሆን ታጣቂዎቹ ሁለት ሕጻናትን አግተው ወስደዋል ተብሏል። መቅደላዊት ግዛው ተጨማሪ አላት።
በጋምቤላ ክልል ከደቡብ ሱዳን በመጡ ታጣቂዎች በተፈጸመ ጥቃት የሁለት ሰዎች ሕይወት ያለፈ ሲሆን ታጣቂዎቹ ሁለት ህጻናትን አግተው ወስደዋልም ተብሏል። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን ተሻግረው የመጡ ታጣቂዎች በፈጸሙት ጥቃት የሁለት ሰዎች ሕይወት ማለፉን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ኡጌቱ አዲንግ ለአዋሽ ራዲዮ ተናግረዋል። ታጣቂዎቹ ሰኞ ምሽት አደረሱት በተባለው ጥቃት የሁለት ሰዎች ሕይወት ሲያልፍ አንድ ሰው ላይ የአካል ጉዳት መድረሱንና ሁለት ህጻናትንም አግተው መውሰዳቸውን ኃላፊው ገልጸዋል። በተጨማሪም በምሽት ላይ በካምፑ አካባቢ ጥበቃ እየተደረገ ቢሆንም ሾልከው በመግባት ጥቃቱን እንደሚፈጽሙ አንስተው የታገቱት ህጻናትንም በሚመለከት የፌዴራል ፖሊስ፣ የክልሉ ልዩ ኃይልና የአካባቢው ሚሊሻ አባላት ቡድኑ ህጻናቱን ይዞ ተሸሽጓል በተባለበት አካባቢ አሰሳ ላይ መሆናቸውን የኮሚኒኬሽኑ ኃላፊ ጨምረው ነግረውናል።
እነዚህ የሙርሌ ታጣቂዎች ወደ ዲማ ወረዳ የኩጎ የሩብጅ ካምፕ ውስጥ ሰርጎ በመግባት ፈጸሙት የአጋጣሚ ጥቃት በዛም የሁለት ሰው ህይወት በማለፉና የሁለት ልጆች አፍነው በመውሰድ እና አንድ ወጣት ልጅ ላይ ትልቅ ጉዳት አደርሰው የወጡበት ሁኔታም አለ። ይህ ነው እንግዲህ በእኛ ክልል ላይ የዲማ ወረዳ የተከሰተ incident በዚህ አግባብ ነው። እንደ መንግስት እንግዲህ ያደረግነው ክትትል አለ። በተለይ እነዚህ ታጣቂዎች ሰርገው ወደ refugee camp ሲገቡ አብዛኛው ጫካ ተገን አድርጎ ነው። ሁለተኛ ደግሞ ሌሊት አድርጎ ነው የሚጠቀሙት። እነዚህም እንግዲህ በገቡበት ጥቃት ፈጽሞ የእኛ ታጣቂዎች ቢከተላቸው ያልተገኙበት ሁኔታም አለ። እስካሁን ገና ፍለጋ ላይ ነው ያሉት። ወይ ድንበር ተሻግረው ካልወጡ የሚገኙበት ሁኔታም ሲያደርጉ በእኛ ታጣቂዎች እርምጃ ተወስዶባቸው ህጻናት የሚመለሱበት ሁኔታ እንደነበረ ነው የምናውቀው። አሁንም ቢሆን ቶሎ ካላመለጡና ድንበርም ካላቋረጡ እነዚህ የወሰዱት በህይወት የወሰዱት ሁለት ህጻናት ለማስመለስ ጥረት እየተደረገ ነው። በአሁኑ ሰዓት በክልላችን የተከሰተው ችግር ያን ነው።
ቡድኑ በቅርቡ በካምፑ ላይ ባደረሰው ጥቃትም የአንድ ቤተሰብ አባላት የሆኑ ሰዎች ላይ ጉዳት ማድረሱንና የቤተሰቡ አባል የሆነው ሕፃንንም አግተው ወስደው እንደነበር አስታውሰው በወቅቱ የአካባቢው የጸጥታ አካላት ባደረጉት ጥረት ሕፃኑ መመለሱንም ገልጸዋል።
ከዚህ በፊት እንደዚሁ በተመሳሳይ እንደዚህ ፈጽሞ ነበር። አንድ ቤተሰብ ላይ እርምጃ ወስዶ ህፃን ወስዶ ግን ህፃኑ በኋላ በእኛ ታጣቂዎች እንዲመለስ የተደረገበት ሁኔታም ነበር። በተመሳሳይ እንደዚህ ሞክሮ አሁንም ሁለቱ ህጻናት ያው በአሁኑ ሰዓት አልተገኙም። ስለዚህ ሊያመልጡ ላያመልጡ ይችላሉ የሚል ግምት ነው ያለው። በዲማ ወረዳ ድንበር አካባቢ ያለው እንቅስቃሴ ነው። በመረጃ ያክል በእርግጥ አብዛኛው ሙርሌ ከራሳቸው state የወጣበት ሁኔታም አለ። ከዚህ በፊትም ክልሉ ላይ በሚከፈቱ ዘመቻ በንብረትም በሰው ሕይወት ላይ በእንስሳት ላይ ብዙ ውድመት የደረሰበት ሁኔታ እንደሆነ እናውቃለን። በዚህ አመት ግን የተሻለ ነበር። ምክንያቱም የክልሉ መንግስት ሚሊሺያም ልዩ ኃይልም በአግባቡ በማደራጀት የሚገቡባቸው ቦታዎች በመዝጋት ከዚህ በፊት ሲያደርሱ የነበረው ችግሮች minimize የተደረገበት ሁኔታ አለ። እንዲሁም ዘንድሮ ከነበረው ካለፈው አመታት የተሻለ አመት ነው ብለን የወሰድንበት ሁኔታ አለ።
በኢትዮጵያና በሱዳን ድንበር መካከል ስላለው የጸጥታ ሁኔታና በወረዳው በተደጋጋሚ በሙርሌ ታጣቂዎች የሚፈጸመውን ጥቃት በተመለከተ ችግሩን በዘላቂነት ለመፍታት መንግስት ጥረት እያደረገ እንደሚገኝም ጠቁመዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ብታደርሱን ቴክኒሻናችን ዘላለም የእናንተን ሀሳብ አስተያየቶች ያስተናግዳል። እኔም ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ቻይና በአንድ ቀን 16 አዳዲስ ሳተላይቶችን ወደ ጠፈር አመጠቀች። ሀገሪቱ ያመጠቀቻቸው ሁሉም ሳተላይቶች የታለመላቸውን ቦታዎች መያዛቸውን ገልጻለች። ቻይና ማለዳ ላይ ካመጠቀቻቸው ሳተላይቶች መካከል ጂሊን 1 ጋኦፈን 03 D09 እና ዩኒያኦ 10408 የተባሉ ሳተላይቶች እንደሚገኙበት የቻይና መገናኛ ብዙሃን ዘግበዋል። ሳተላይቶቹ ለቅኝት አገልግሎትና የአየር ንብረት ሁኔታ ምስልን ለማንሳት የሚያስችሉ መሆናቸውም ታውቋል። አሜሪካ ከጠብ ጫሪነቷ የማትቆጠብ ከሆነ የመልስ ምት እንደሚጠብቃት ቻይና አሳስባለች። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን በሰጡት መግለጫ አሜሪካ አንድ ተጨማሪ ቅስቀሳ ካደረገች ቻይና ቁርጠኛ የሆነ የመልስ ምት ትሰጣለች ሲሉ አስጠንቅቀዋል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቅርቡ ያደረጉት የታይዋን ጉብኝት የአንድ ቻይና ፖሊሲን የሚጻረር ቅስቀሳ መሆኑን ቃል አቀባዩ አስታውሰዋል። አሜሪካ ጊዜው ከማለፉ በፊት ታይዋንን ለመበዝበዝ ቻይናን መጠቀም ማቆም አለባት ሲሉም አስጠንቅቀዋል። የፔሎሲን ጉብኝት ተከትሎ ቻይና እያደረገች ያለው ወታደራዊ ልምምድ ምክንያታዊና ያልተጋነነ ነው ማለታቸውን ሲጂቲኤን ዘግቧል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጠቅላይ አቃቢ ሕግ ለሚቀርቡላቸው ጥያቄዎች ቃላቸውን ለመስጠት አሻፈረኝ ማለታቸው ተገልጿል። ድርጅታቸው ለአበዳሪዎች፣ ለመድን አገልግሎት ሰጪዎችና ለግብር አስከፋይ አካላት አሳሳች የፋይናንስ መግለጫዎችን በማቅረብ የሕግ መተላለፍ ጥያቄ የቀረበባቸው ትራምፕ ከ3 ዓመታት በላይ በቆየው የፍትሐ ብሔር ምርመራው በኒውዮርክ ጠቅላይ አቃቢ ሕግ ሌቲሺያ ጀምስ ጽሕፈት ቤት ጠበቆች በኩል ምላሽ እንዲሰጡ መጠየቃቸው ተገልጿል። ክሳቸውም በፍትሐ ብሔር የሚታይ ጉዳይ እንደሆነ ነው የተመለከተው። ይሁን እንጂ ትራምፕ በጠቅላይ አቃቢ ሕግ የቀረበላቸውን ጥያቄ በሚመለከት የአሜሪካ ሕገ መንግስት አምስተኛ ማሻሻያን በመጥቀስ መልስ ያለመስጠት መብት እንዳላቸው ነው የገለጹት። አምስተኛው የአሜሪካ ህገ መንግስት ማሻሻያ ማንኛውም ሰው በተጠረጠረበት ጉዳይ ላይ ቃሉን የመስጠት ግዴታ የለበትም ስለሚል በጉዳዩ ላይ መግለጫ የሰጡት ትራምፕ በአሜሪካ ህገ መንግስትና በህግ አማካሪ ምክር ቤት ምክር መሰረት በልዩ መብቶች ውስጥ የሚካተቱ ጥያቄዎችን ለመመለስ ፈቃደኛ አይደለሁም ሲሉም ተናግረዋል። ትራምፕ ማለዳ ላይ በማህበራዊ ሚዲያ ገጻቸው ባሰፈሩ ጽሁፍ ታላላቅ ኩባንያዎቼና እኔ ከሁሉም አቅጣጫዎች በአምባገነኖች ቡድን በየአቅጣጫው እየተጠቃን ነው ብለዋል። ጥቁር አሜሪካዊ የሆኑት አቃቢ ህግ ጄምስን ዘረኛና አምባገነን እንደሆኑ አድርገው እንደሚመለከቷቸውም ነው ዶናልድ ትራምፕ የገለጹት። ቀደም ሲልም ከትራምፕ በተጨማሪ ሁለቱ ትልልቅ ልጆቻቸው በአባታቸው ጉዳይ ላይ ቃላቸውን እንዲሰጡ የኒውዮርክ ከተማ ጠቅላይ አቃቢ ህግ ጽሕፈት ቤት ማስታወቁ ይታወሳል። በሌላ በኩል በጆርጂያ የሚገኝ ፍርድ ቤት በ2020 የግዛቲቱን ምርጫ ውጤት የማደናቀፍ ሙከራዎችን በሚመለከት የዶናልድ ትራምፕ የቀድሞ ጠበቃ ሩዲ ጁሊያን በአትላንታ ልዩ ከፍተኛ ፍርድ ቤት እንዲቀርቡ ትዕዛዝ መስጠታቸው ተነግሯል። ነገር ግን ጁሊያን ጤንነታቸው ወደ ግዛቱ ለመብረር እንደማይፈቅድላቸው በመግለጽ አሳፈረን ቢሉም ምላሻቸውን ዳኛው ማሳመን ያልቻለ እንደሆነ ተመላክቷል። የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ የቤተ መንግስት ከፍተኛ ሚስጥራዊ ሰነዶችን ለማሰስ በሚል ፍሎሪዳ ግዛት በሚገኘውና ማራላጎ በተሰኘው በታላቁ የዶናልድ ትራምፕ መኖሪያ ቤት ላይ ድንገተኛ ፍተሻ ማድረጉ ይታወሳል። ዘገባው የሲኤንኤን ነው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። ሰሞነኛው የተፈጥሮ አደጋ መልኩን እየቀያየረ በመከሰት ለመከላከል አዳጋች ሆኗል። ሁሉንም አህጉራት ያካልለውን የተፈጥሮ አደጋ ለመከላከል ለትብብሩ የመንግስታት እገዛ ቢጠየቅም ፍላጎታቸው ግን እየቀነሰ ስለመሆኑ ተነግሯል። እሳት፣ ውሃና ድርቅ የተፈራረቀባት ምድራችን አሁንም የብዙዎችን ትኩረት ትሻለች። የዛሬው የአዋሽ የዜና ትንታኔ በአየር ንብረት መዛባት ላይ የሚያተኩር ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
ያለፈው አንድ ወር ዓለማችን በጊዜ ቆጠራ ካሳለፈቻቸው ጊዜያት ሁሉ እጅግ ሞቃትና አብዛኛው ሰው በከባድ ችግር ውስጥ ያለፈበት ወር መሆኑ ተነግሯል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት መዝግበን ይዘነዋል ባሉት የሙቀት ልኬት መሰረት ያለፈው ወር ከባድ የሙቀት መጠን የተመዘገበበት፣ አንታርክቲካም ብዙውን የበረዶ ይዞታውን ያጣበት ወቅት ነበር ሲሉ አሳውቀዋል። ወሩ ዓለማችን እጅግ ሙቀታማ ብላ በታሪኳ ከመዘገበቻቸው ሁለት አስቸጋሪ የሙቀት ወራቶች ውስጥ በግማሽ ዲግሪ ሴልሺየስ ወይም በ0.9 ፋራናይት ከፍ ብሎ መታየቱን የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ኤጀንሲ አሳውቋል። ሙቀቱ ሰሜን አሜሪካ፣ አውሮፓና እስያን ያዳረሰ ሲሆን በተለይ የአውሮፓው በስፔን በኩል ወደ አፍሪካ ለመዛመት መቃረቡን አስፈሪነቱን ጨምሮት ነበር። ሙቀቱንና ከባዱን እሳት ሊያጠፋ የሚችለው ውሃ ቢሆንም ውሃው ጉልበቱን ጨምሮ እሳቱን ከማጥፋት ወደ ሰውና ንብረት ማጥፋት ተሸጋግሮ ከባድ የውሃ ትኩሳት ሆኗል። ይህ ሁሉ ችግር ደግሞ የተፈጠረው ይህንን የአየር ንብረት መዛባት ለመታደግ ከፊት ሆነው ያግዛሉ የሚባሉት ሀገራት ከመሰል የስምምነት ማዕቀፎች መውጣታቸውን እየተናገሩ ባሉበት ወቅት ነው። የአየር ንብረት ለውጥ መዛባቱ ጭብጡ ያልታወቀ ደረጃ ላይ ቢደርስም ምክንያት የሆኑት ሀገራት ግን ወደ ኋላ እያፈገፈጉ ነው ሲል የዓለም አቀፉ የሜትሪዮሎጂ ድርጅት ገልጿል። የድርጅቱ ቃል አቀባይ ክሌር ኑሊስ እንደተናገሩት ድርጅታቸው እንደ አውሮፓውያን አቆጣጠር በ2016 እና በ2019 በነበሩ ዓመታት ቀደም ብሎ ያስመዘገበው የሙቀት መጠን መመዝገቡን ገልጸው ይህም የዓለም ከፍተኛው የሙቀት ወር ሆኖ መቀመጡን ገልጸዋል። የፓሪሱ የአየር ንብረት ለውጥ ስምምነት በተገቢው ወደ ስራ ለመግባት በየዓመቱ ዘርፉን አስመልክቶ የሚሰጡ ምክረ ሀሳቦች ተግባራዊ ያለመደረግ፣ በተፈጥሮ ሀብት ላይ የሚደርሰው ከባድ አደጋ መቀጠሉና ሌሎችም ተፈጻሚ መሆን የሚገባቸው ስምምነቶችና ስራዎች አለመሰራታቸው የአየር ንብረት መዛባቱ ፍጥነት እንዳይቀንስና የሚያደርሰው ጉዳትም እንዲቀጥል ማድረጉን ቃል አቀባዩዋ ኑሊስ ይገልጻሉ። የወሩ አጀማመር በተመጠነ ሙቀት የነበረ ቢሆንም ከመጀመሪያዎቹ 10 ቀናት በኋላ ግን ሁኔታው ሁሉ ተቀይሮ አብዛኛው የዓለማችን ክፍል በሙቀትና በጎርፍ ተመቷል። አደጋው ተጠባቂ የነበረ መሆኑን የአውሮፓ ህብረትና የዓለም የሜትሮሎጂ ድርጅት ቅድመ ትንበያዎች ያመላክቱ የነበረ ሲሆን በሁለቱም የወጣው የማስጠንቀቂያ መልእክትና የአደጋ ምጣኔ ግምት ግን አሁን ከደረሰው አደጋ ጋር ሲነጻጸር ከፍተኛ ልዩነት ያለው መሆኑ ታይቷል። ይህ የሆነው ለጉዳቱ የተሰጠው ትኩረት አናሳ መሆኑን የሚናገሩት ኑሊስ በቀጣይ ሙቀቱ ቢቀንስ እንኳ የጎርፍና የሌሎች ከአየር ንብረት መዛባት ጋር የተገናኙ አደጋዎች መቀጠላቸው አይቀሬ ነው ይላሉ። ሙቀቱም ቢሆን ያለፈው ወር ልኬት በተለየ ሁኔታ ከፍ ማለቱ አስደንጋጭ ቢሆንም በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር ከ1991 እስከ 2020 ከነበረው የሙቀት መጠን በ0.4 ዲግሪ ሴልሺየስ ወይም በ0.72 ፋራናይት ከፍ ማለቱ ተመዝግቧል። የዚህን ያህል ልዩነት በ29 ወይም 30 ዓመታት ውስጥ መከሰት ልከኛ ተፈጥሯዊ አካሄድ አለመሆኑን የሚገልጸው የዓለም የሜትሮሎጂ ድርጅት በ100 ዓመታት ቆይታ ውስጥ ይህንን መሰል ፍጥነት ታይቶ አለመታወቁንና በኢንዱስትሪ አብዮት ጅማሮም ይህንን አይነት አስደንጋጭ ግስጋሴ አለመመዝገቡን ያነሳል። የዓለም የሜትሮሎጂ ድርጅት ቃል አቀባዩዋ ክሌር ኑሊስ ከሙቀት የዘለለ አደጋ ይጠበቃል ማለታቸው ሰሞነኛ የውሃ አደጋዎችን የረሳ አይደለም የሚለው የአልጀዚራ Climate War ዘገባ ቀጣዩ ይብሳል የሚለውን በመያዝ መጠንቀቅ ይገባናል ይላል። ከማስጠንቀቂያው በኋላ የመጀመሪያዋ የጎርፍ ተጠቂ ሀገረ ፓኪስታን ሆናለች። በፓኪስታን ካለፈው ሰኔ ጀምሮ በሚደርሰው የጎርፍ አደጋ ምክንያት ከ500 በላይ ሰዎች ወደ መቃብር የተሸኙ ሲሆን ጠፍተው የቀሩትና የወደመው ንብረትም በሀገሪቱ የምጣኔ ሀብት ተንታኞችም ሊገለጽ አልቻለም። አሁን በፓኪስታን ከሚጠበቀው ዓመታዊ የዝናብ መጠን በ133% ብልጫ ያለው ዝናብ እየዘነበ ይገኛል። በዚህም የፓኪስታኗ ባሎቺስታን ግዛት ሙሉ ለሙሉ በሚባል ደረጃ ፈራርሳለች። በግዛቲቱ ከ50 ሺህ በላይ መኖሪያ ቤቶች ሙሉ ለሙሉ ጠፍተዋል ወይም ለምልክት ብቻ ቀርተው ፈራርሰዋል። ጎርፉን ሸሽተው ወደ ከፍታ ቦታ ያመሩ የግዛቲቱ ነዋሪዎች አሁንም ከፍተኛ ድልድዮችን፣ በርካታ መሰረተ ልማቶችን ውጦ ባስቀረው ውሃ ተከበው ያለ እርዳታ ተቀምጠዋል። የባሎቺስታን ግዛት በፓኪስታን ከፍተኛ መጠን ያለው የጥጥ ምርት የምታመርት ግዛት ናት። በዚህ ድንገተኛ አደጋ ለዓመታት ለገበያ ሳይቀርብ የተከማቸ የጥጥ ምርት ሙሉ ለሙሉ ወድሟል። ሙሐመድ ሳላህ የተባሉ አርሶ አደር በጎርፉ ከፍተኛ ኪሳራ የደረሰባቸው ሲሆን መትረፋቸውን አመስግነው ለስራ ቢዘጋጁም ማሳቸው ግን የውሃ ሲሳይ ሆኖ መሬቱም ከእርሻ መሬትነት ሙሉ በሙሉ ተቀይሮ ገደል ሆኗል። የቃል አቀባዩዋ ኑሊስ ማስጠንቀቂያ በተገቢው ቢጤን መልካም ነው የሚያሰኘው የፓኪስታኑ አደጋና በዛው በደቡብ እስያ እየታየ ያለው የአደጋ ምልክት ለነገሩ ፈጣን ምላሽ እንደሚያስፈልገው ጠቋሚ ሆኗል። የሙቀቱ እየቀነሰ መሄድ ያዘናጋው የዓለም ማህበረሰብ በተቃርኖ ለሚመጡ አደጋዎች መከላከልም መዘጋጀት ያሻዋል እየተባለ ነው። ለመሰል አደጋዎች መከሰት የተለመዱ በሚመስሉት የደቡብ እስያ ሀገራት ከፍተኛ የመሬት መንሸራተት በቀጣይ ጊዜያት ሊከሰት እንደሚችልና ጉዳቱም አደገኛ እንደሚሆን ተገምቷል። በአካባቢው በቀደሙ ጊዜያት ተመሳሳይ አደጋዎች ተከስተው የዜጎች ሕይወትና አካል የጠፋ ሲሆን የመልክዓ ምድሩና ስነ ሕይወታዊ ጉዳቱም ሳይመለስ መቅረቱ የሚታወስ ነው። ዓለም በዚህና ዜጎቿ በፈጠሩት ችግር ውስጥ ሳለች ፖለቲካዊ ጉዳይን ተፈጥሮን ከመንከባከብ ጋር ማያያዙ ተገቢ አይደለም ሲሉ የዘርፉ ተመራማሪዎች ተጨማሪ ማሳሰቢያዎችን እየሰጡ ነው። አብዛኞቹ ሰው ሰራሽ ችግሮች ፖለቲካዊ ውሳኔና ቅን ፍላጎትን የሚጠይቁ ሲሆን መፍትሄያቸው እንደ ጅማሯቸው ቀላል ስለማይሆን ውስብስብነት አላቸው ይላሉ ተመራማሪዎቹ። ሆኖም የአየር ንብረት መዛባት መከላከል የጋራ አጀንዳ በመሆኑ በካዝና ያለን አቅም ለማውጣት የሚያስደፍር ፍላጎት ብቻ ነው የሚጠይቀው እየተባለ ነው። ይህንን ፍላጎት በራሳችን አቅም የማናዳብረው ከሆነ መጪው ጊዜ የከፋ ይሆናል ሲሉ የዘርፉ ከፍተኛ ተመራማሪ ፍሬጃ ቫንቦርግ ይናገራሉ። ቫንቦርግና ባልደረቦቻቸው በሰሩት ጥናት መሰረት ዓለማችን ረጅም ጊዜ የሚቆይ ተደጋጋሚና ከፍተኛ ጭማሪ ያለው ሙቀት ይጠብቃታል ይላሉ። ለዚህ ደግሞ ምስራቅ አፍሪካና ምስራቅ ሩሲያ ከወትሮ በተለየ መንገድ ዝግጁ እንዲሆኑ ያስጠነቅቃሉ። የማስጠንቀቂያ ደውሉ ወደ ኤዥያ የሚሻገር ሲሆን በተለይ ህንድና ቻይና የሙቀት ማዕበሉ የሚንጣቸው ቀዳሚ ሀገራት ይሆናሉ ሲል የነቫንበርግ አስጠንቃቂ ምክረ ሀሳብ ያስቀምጣል። በችግር ውስጥም ቢሆን ብዙ መልካም ነገሮች አሉ የሚለው የዓለም የሜትሮሎጂ ድርጅት የወሩ ከፍተኛ ሙቀት ሁሉ አንታርክቲካ ላይ አለመድረሱን በበጎ ጎን አንስቷል። የሙቀት ማዕበሉ በጨረፍታ የነካው የበረዶ ዓለም ብዙ አካሉ ቢቀልጥም ሙቀቱ በፍጥነት ከዛ አካባቢ በመራቁ የማይገመተውን አደጋ አብሮ አርቆታል። አንታርክቲካ እስካሁን ቀልጦ የሰራው የውሃ አካል 15.3 ሚሊየን ስኩዌር ኪሎ ሜትር ደርሷል። ይህ የሆነው እንደ አውሮፓውያን አቆጣጠር ከ1991 እስከ 2020 ባለው ጊዜ ውስጥ የቀነሰውን የ1.1 ሚሊየን ስኩዌር ኪሎ ሜትርን ጨምሮ እንደሆነ ተነግሯል። የሳተላይት ምዝገባ ከጀመረበት ከዛሬ 44 ዓመት ጀምሮ ይህንን ያህል የቦታ ስፋት ማካለሉ በራሱ የሚጠቁመው ብዙ ነው የሚሉት ተመራማሪዎቹ፣ የቀጣዩ ሙቀት ጠንካራነት ሲታከልበት የውሃ ዳርቻ ከተሞች ብቻ ሳይሆኑ መላው ዓለም የሚጠፋው በኬሚካል ኒውክለር ወይስ በውሃ ኒውክለር የሚለው ጥያቄ ውድድር ውስጥ እንዲገባ ያደርገዋል። የዚህን ጥያቄ መልስ ለማወቅ መቆየት ቀዳሚው መስፈርት ቢሆንም ተፈጥሮ ግን ይህንን እየፈቀደ አይደለም። በርካታ የዓለማችን ዜጎች ተፈጥሮ ኩርፊያዋን በምትገልጽበት የትኛውም አደጋ የመኖር ህልውናው አደጋ ውስጥ ገብቷል። በአውሮፓ ቅዝቃዜን የሸሸ በሙቀት፣ ሙቀትን ያመለጠ በጎርፍ አሳሩን ሲያይ የጎርፉ ምሬት ሳያበቃ በየትኛው ሰው ሰራሽ መከላከያ እንደሚገታ የማይታወቅ ሰደድ እሳት እየተፈተነ ነው። በደቡብ አሜሪካ ቬንዙዌላ፣ ብራዚልና ኢኳዶር በመሳሰሉ ሀገራት ክቡሩ የሰው ልጅ ከነ ህይወቱ ከነ ንብረቱ በአንዳች ናዳ ተቀብሮ የሐዘን ቀን ታውጆና ሰንደቅ ዓላማ ዝቅ ብሎ ለቀናት ብቻ ታስቦ ይታለፋል። መሰል ከባባድ ችግሮች በደቡብ ኤስያና የተረሱ በሚመስሉት የደሴት ነዋሪዎች ላይም ይፈራረቃሉ። አደጋዎቹ መደጋገማቸው አይግረማችሁ የሚሉት የዘርፉ ተመራማሪዎች በቀጣይ ለሚከሰተው መዘጋጀት ተገቢ መሆኑን ብቻ ይመክራሉ። ቻይናን የመሰሉ ሀገራት ደግሞ ፖለቲካዊ አጀንዳን ሰበብ አድርገው ከተፈጥሮ እንክብካቤ የጋራ ስምምነት ማዕቀፍ መነጠላቸው በራሱ የዓለም ሌላኛው ራስ ምታት ሆኗል። የኢትዮጵያችን አረንጓዴ አሻራ ግን የወረቀት ማዕቀፍ ከማዘጋጀት ተሻግሮ የሄደ ነውና የሙቀት መቀነሻ የጎርፍም መግቻ ተግባራችን ሊቀጥል ይገባል። ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራና ወርልድ ክላይሜት የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ሐሙስ ነሐሴ 5 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታዎቻቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12፣ ከፍተኛው 21 ዝናባማ፣ ባህር ዳር ዝቅተኛው 15፣ ከፍተኛው 25 ዝናባማ፣ ድሬዳዋ ዝቅተኛው 18፣ ከፍተኛው 31 ቀላል ዝናብ፣ ሐረር ዝቅተኛው 13፣ ከፍተኛው 21 ቀላል ዝናብ፣ ጋምቤላ ዝቅተኛው 21 ከፍተኛው 33 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 25 ዝናባማ፣ ሐዋሳ ዝቅተኛው 16 ከፍተኛው 26 ዝናባማ፣ መቀሌ ዝቅተኛው 16 ከፍተኛው 28 ዝናባማ፣ ሰመራ ዝቅተኛው 21 ከፍተኛው 31 ዝናባማ፣ ጅግጅጋ ዝቅተኛው 16 ከፍተኛው 28 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ ነሐሴ 5 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ፣ በፌስቡክ እና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ልታደምጡንና ልትከታተሉን ትችላላችሁ። የዕለቱ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።